እሑድን በኢቢኤስ እንደቀጠለ ነው። በቀጣይ ወደሚኖሩን ፕሮግራሞች እንሻገር፣
ቀጥሎ የምትዝናኑበት የምትጠያየቁበት እንተዋወቃለን ወይ የተሰኘው ዝግጅት ነው የሚቀጥለው። በሀና ዮሐንስ ይቀርባል። አብረን
እንከታተል።
ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። ሀብታሙና መብራቴ ከቃሊቲ እንኳን ሰላም መጣችሁ። ገዛኝና ማስረሻ ከአዲስ አበባ ከወይራ ሰፈር እንኳን በሰላም መጣችሁ። አላቸውና ሃይማኖት ከአዲስ አበባ ከገርጂ። አላቸው ማን ነው ይሄን ሀሳብ ያቀረበው?
ሃይማኖት።
ሃይሚ አንቺ ነሽ ያቀረብሽው? ደውለሽ ያስመዘገብሽው? ምን አለ አላቸው? ደስ ነው ያለው። ምንም አላንገራገረ። በጣም ነው የማመሰግነው። ገዛኝና ማስረሻ ማን ሀሳብ አቀረበ?
እኔ
ምን አለ ማስረሻ?
ትንሽ አንገራገረ።
እምቢ ብሎ ነበር። ከዛስ?
ሀኒን እፈራታለሁ።
እውነት ነው ገዛኸኝ ብለሃል። እነሱ ለመጀመሪያ ጊዜ የሚፈራኝ ሰው አገኘው ማለት ነው። እንዴት አሳመንሽው ታዲያ?
አይ አመነ።
መሄድ አለብን።
ግድ ነው።
ማስሬ በጣም ነው የማመሰግነው። ሀብታሙና መብራቴ ማን ሀሳብ አቀረበ?
እኔ ነኝ።
ምን አለ ሀብታሙ?
ምንም አላለም።
እሺ ነው ያለው። እፈራለሁ ምናምን አላለም።
አላለም።
በጣም ነው የማመሰግነው። እንግዲህ ፕሮግራሜን ከመጀመሪያ በፊት ህግ አለው። የመጀመሪያው ዙር ማንም ይወጣ ሚስቶች ለተወሰነ ደቂቃ የተከበራችሁ ሚስቶች ውጭ ትቆዩልኛላችሁ። ባሎችን ጥያቄ ያቀርባለሁ። ተመልሳችሁ መታችሁ ተመሳሳይ መልስ ከመለሳችሁ ሀይሚ ስንት ነጥብ? በመጀመሪያው ዙር 5፣ በሁለተኛው 10፣ ሶስተኛው 25 bonus ይሆናል። ፕሮግራሙን ለመጀመሪያ የተከበራችሁ ሚስቶች ለአፍታ ቆዩልኝ። ሀብታሙ እንዴት ነው? እስቲ ውሃ ልጋብዛችሁ። ሀብታሙ ምን ሙያ ላይ ነው ያለው?
መካኒክ።
መካኒክ። ገዛኸኝስ?
ሹፌር ነኝ፣ የታክሲ ሹፌር።
የታክሲ ሹፌር። አላቸው ምን ሊሆን ይችላል?
የ institutionalization ወይም ተቋማዊነት ይባላል። ትራንስፖርት ማስተባበሪያ ጽሕፈት ቤት ውስጥ አዲስ አበባ።
ብቻ ትራንስፖርት ነው። ትራንስፖርት ማስተባበሪያ፣ ሹፌር፣ መካኒክ። ደስ ይላል። በመኪና ዙሪያ ነው ዛሬ የምናወራው፣ በትራንስፖርት ዙሪያ። ጥሩ። ሀብታሙ ካንተ ነው የመጀመሪያ ጥያቄ። የመጀመሪያው ከአንተና ከባለቤት ቤት ውስጥ ማን ዕቃ ጠፍቶበት በብዛት ይፈልጋል?
እኔ አላገኝም።
አንተ ይጠፋብሃል?
በቃ ፈልግ፣ አዎ።
አታገኝም ጠፍቶ።
አላገኝም።
እንዲሁ ለምሳሌ በብዛት ምን ዕቃ ይጠፋብሃል?
ፈልጌ ራሱ አላገኝም። በብዛት ልብስ አሁን እንደዚህ ካልሲ እንደዚህ ምናምን ነገር።
ፓካውቶች እንዴት ነው ስታወልቃቸው መልሰህ እንደማትጠቀምበት አድርገህ ነው የምትወረውረው?
አዎ። እና ልብስ ምናምን ነው አይደለም፣
እና ለምንድን ነው የማይገኙት?
ተጠቅሜበት ያው እነሱ ታጥበው ምናምን እሷ ስለምታስቀምጣቸው የት የት ጋር እንደምታስቀምጣቸው ፍለጋ ይበዛብኛል እና ስለምን አዎ።
ስለዚህ ፍለጋ ይበዛብሃል፣ እቃ ቶሎ አታገኝም። ጥሩ። ስለዚህ እናንተ ቤት እቃ በመጥፋትና በመፈለግ አንደኛ አንተ ነህ።
አዎ።
ጥሩ። ገዛኸኝስ እናንተ ቤት ማን ነው?
እኔ ነኝ። እኛ ቤትም እኔ ነኝ ብዙ ጊዜ እቃ የሚጠፋብኝ።
በተለየ ሁኔታ ምን ይጠፋብሃል?
ልብስ ነው። ልብስ እኔ ታጥቦ የተቀመጠ ልብስ ፈልጎ ማግኘት በጣም ነው የሚደክመኝ።
አታገኘውም።
አዎ።
ማስረሻ ነች ፈልጋ የምታዘጋጀው።
አዎ፣ ሁሉንም እሷ አዘጋጅታ ስለምታስቀምጥ ብዙ ጊዜ የትኛውንም እቃ ስታስቀምጥ አላገኝም።
ስለዚህ አንተ ነው ብዙ ጊዜ እቃ በመፈለግ የማታገኘው።
አዎ።
ጥሩ። አላቸውስ?
እኔ ነኝ።
አመንክ አንተ?
አዎ።
ምን እቃ ነው የሚጠፋብህ?
ብዙ ጊዜ ቀበቶ ምናምን ይጠፋብኛል። ያው ከልብሱ ጋር ነው የሚቀመጠው።
አታገኝ።
ለዚህ ተብሎ ለብቻ ለራሴ ልብስ ማስቀመጫ ተዘጋጅቶልኝ
እዚህ ውስጥ ነው ያንተ እቃ ብላለች አይቢ። ከዛ ውስጥ ፈልገህ ታገኛለህ።
እዛ ውስጥም ያው እርዳታ እጠይቃለሁ።
በጣም ደስ ይላል። ሁለተኛ ጥያቄን ከመጠየቄ በፊት ከዛ እንዴት ተገናኛችሁ?
ኮሌጅ ተማሪዎች ሆነን ነው የተገናኘነው።
የዛሬ ስንት ዓመት?
የዛሬ 12 ዓመት አካባቢ።
12 ዓመት። ከተጋባችሁ ስንት ዓመት ሆናችሁ?
11 12። ከተጋባን 6 ዓመታችን ነው።
6 ዓመት። የፍቅር ጥያቄ ማን አቀረበ?
እኔ ነኝ ያው የጠየኩት።
አጋጣሚውን ታስታውሰዋለህ?
ያው ኮሌጅ እየተማርን ያው በመታየት።
በመታየት ፍቅር የተጀመረው እንጂ ጓደኝነት አይደለም ወደ ፍቅር የተቀየረው።
አዎ። አዎ። ጓደኝነት አይደለም።
ጥሩ። ነጥብ የምታስገኘዋን ጥያቄ፣ ባለቤት አያምጣና ቢያማት የመጀመሪያ ተግባሯ ምንድን ነው?
ብዙውን ጊዜ ሕክምና አትወድም። ያው በቃ ይሻለኛል ብላ ወይ ባህላዊ ሙከራ ነው የምታደርገው።
ቤት ውስጥ እነ ዳማካሴ እነ ነጭ ሽንኩርት ነው።
ቤት ውስጥ ነው የምታደርገው። አዎ። ትክክል።
ጥሩ አላቸው።
እንዴት የፍቅር ግንኙነት ተጀመረ?
አጋጣሚው የዛሬ 6 ዓመት ከምናምን ነው። ለቅሶ ነበር። ለቅሶ ላይ
ለቅሶ። እሺ፣
ከዛ በፊት እኔ የሆነ ጓደኛችን ሰርግ ላይ አይቻት ነበረ።
ከሰርግ ወደ ለቅሶ መጣ።
ከዛ አላናገርኳትም እና የዛን ሰዓት ማየት ብቻ ነው።
እሺ
ከዛ የት እንደማገኛት ምናምን አላውቅም ነበር።
እሺ፣
ከዛ አጋጣሚ ለቅሶ ቤት ተገናኘን። ጓደኛዬ እሷ ስልክ ነበረው፣ ከሱ ተቀብዬ እሷ ላይ ደወልኩኝ።
ደወልክ።
አታውቀውም ስልኬ። ከዛ በዛው እንትን
ለቅሶ ላይም አላወራሃትም፣ ስልኳን አልተቀበልክም አላቸው።
አላወራኋትም።
ታፍራለህ እንዴ? ሁለተኛ አጋጣሚ እኮ ልታሳልፍ ነበር። ሰርግ ላይ አየህ፣ እንደገና ለቅሶ ላይ መጣችልህ፣
አይ ከዛ ብቻ አይደለም፣ ከዛም በኋላ እንደዛ አምልጣኝ።
አመልጣለች ድጋሚ። ከዛ ደውለህ ምን አልካት?
ከዛ ሌላ ደግሞ ሌላ ሰርግ ላይ ተገናኘን።
እሺ
ከዛ በወቅቱ መነጋገርም ስላልቻልኩኝ ዝም ብዬ ወጣሁኝ። ሌላ ጊዜ ስልኳን ይዤው ስለነበረ ጠርቼ እንትን አልኩኝ። ደውዬ ጋበዝኳት። ከዛ በኋላ ተዋወቅን።
ተግባባችሁ። የዛሬ ስንት ዓመት ትዳር ተመሰረተ?
ትዳር የዛሬ ያው 5 ዓመት አልፎናል።
5 ዓመት። አንድ ዓመት ነው የለፋኸው። በጣም ትንሽ ነው። ሰርግ ለቅሶ ሰርግ እያልክ አንድ ዓመት ተከትልሃል።
ግን አንዷ አመት ትንሽ ከልፋት ትግል ይበዛል።
ትግል ነበረ። ይገባታል፣ ይገባታል። እንደ ቀልድ ሚስት አትገኝም። ነጥብ የምታስገኘዋ ጥያቄ ባለቤት አያምጣባትና ቢያማት የመጀመሪያ ተግባሯ ምንድን ነው ነው?
እምነት መጠቀምን ነው፣ ጸበል ነው የምታስቀድም።
ወደ እምነት ወደ ጸበል ነው ልትሄድ የምትችለው። ጥሩ ሀብታሙ፣ እንዴት ትዳር ተመሰረተ? እንዴት ፍቅር ተጀመረ? መቼ? እንዴት
ትዳር የዛሬ 13 ዓመት ነው። ትዳር ሳይሆን በፍቅር ላይ ማለት ነው።
የተያያችሁት? ፍቅር የተጀመረ?
አዎ። እና እኛ ግቢ ውስጥ እህቷ ተከራይታ ነበር የምትኖረው።
እሺ፣
እሷን ጥየቃ ስትመጣ ነው ያገኘኋት።
እናንተ አከራይ ናችሁ።
እኛ አከራይ ነን።
ሂሳብ አላስቀነስክም? የመጀመሪያው ጊዜ እንዴት ነበር ታስታውሰዋል?
ሕፃን ነበረች፣ በጣም ሕፃን ነበረች። እና ድሮ እንደሚያዘው እጇን ጠምዝዤ ይዣት ምናምን ነገር ነው ያወራኋት።
የተግባባችሁት?
አዎ።
እሺ፣
እና አስራ ምናምን 16 17 እንደዚህ አካባቢ ነበረች እና ልጅ ነበረች።
ከዛ ምን አልካት? ጠበቅ። ከዛ በኋላ 20 21 እስከሚሞላት
አዎ፣ እየኮተኮትኩ ተንከባከብ።
እየተንከባከብክ። የዛሬ ስንት ዓመት ትዳር ተጀመረ?
የዛሬ 6 ዓመታችን ተጋባን፣ 6 ዓመታችን።
6 ዓመት። ጠብቀሃል። ደስ ይላል። ነጥብ የምታስገኘዋ ጥያቄ ባለቤቷ ያምጣና ቢያማት የመጀመሪያ ተግባሯ ምንድን ነው ነው?
ቀላል ራስ ምታት ምናምን ከሆነ ፓራስታሞል ምናምን ትወስዳለች።
እሺ፣
ከዛ ከባድ ህመም ከሆነ ግን ሐኪም ቤት ነው የምትሄደው።
ሐኪም ቤት። ስለዚህ እንዴት እናደርግ? ከፓራሲታሞል ወደ ሆስፒታል እንውሰድ ነውስ?
ነው ራስ ምታት ቀለል ያለ ነገር ከሆነ ፓራስታሞል ነው የምትወስደው።
ስለዚህ አንድ መልስና ሀብታሙ ሊሆን የሚችለው
ከትኩስ ነገርና ፓራስታሞል ይሆንልኝ።
ፓራሲታሞል ይሁን።
አዎ።
ጥሩ እሺ። አላቸው አንተ ጋር መጣሁ። እስቲ ፍቅርን ግለጽላት
ለሀይሚ
እና ለማን ትገልጻለህ? ሌላ
የለችም ብዬ
ለሀይሚ ፍቅርን ግለጽላት።
እወድሻለሁ፣
በቃ
አፈቅርሻለሁ።
አፈቅርሻለሁ። ደስ ይላል። ሀይሚ እወድሻለሁ፣ አፈቅርሻለሁ ብሎሻል አላቸው። ነጥብ የምታስገኘዋ ጥያቄ ባለቤት ብዙ ጊዜ ከምን አይነት ሰው ጋር ስትሆን አትወድም ነው?
እኔን ነው ወይስ ሱስ ካለበት ሰው ጋር ስሆን ደስ አይላትም።
አዎ አንተ እንደዚህ አይነት ጓደኞች አሉ? እንደዚህ አይነት ሰው የምታውቀው አለ በዙሪያ?
ያው የተወሰነ ብዙም የሚቀርቡኝ አይደሉም፣ ግን የጫት ምናምን።
ሱስ ለምሳሌ ምን አይነት ሱስ? ሱስ ካለበት ሰው ጋር እንድትውል አትፈልግም። ጥሩ ሀብታሙ፣ እስቲ ፍቅርን ግለጽላት ለመብራቴ።
በጣም ነው የምወዳት፣ በጣም ነው የማፈቅርሽ። ምርጥ የህይወቴ አጋር ነች።
በቃ እወድሻለሁ፣ ምርጥ የህይወቴ አጋር ነሽ እየተባልሽ ነው መብራቴ። ነጥብ የምታስገኘው ጥያቄ ባለቤት ብዙ ጊዜ ከምን አይነት ጋር ስትሆን አትወድም ነው?
ከቃሚና ከጨብሲ አትወድም
ምን አድርገን እንጠቅልለው? ሱስ ካለበት ሰው ጋር ሱስ ካለበት ሰው ጋር ስትሆን አትወድም።
ሱስ ካለበት ጋር። አዎ።
ጥሩ ገዛኸኝ፣ እስቲ ፍቅርን ግለጽላት።
እወድሻለሁ እናቴ ነው የምላት።
እወድሻለሁ እናቴ እየተባልሽ ነው ማስረሻ። ነጥብ የምታስገኘው ጥያቄ ተመሳሳይ ነች። ባለቤት ብዙ ጊዜ ከምን አይነት ሰው ጋር ስትሆን አትወድም?
ያው ተመሳሳይ የሆነብኝ መልሶቹ ያው ነው።
ያው ነው፣ ሱስ ካለበት ሰው ጋር። ጥሩ ባሎች እንደዚህ መልሰዋል። እስቲ ሚስቶች እናስገባና ምን እንደሚሉ እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። አብራችሁን ሁኑ። መብራቴ ከአንቺ ልጀምር ነው። ዝግጁ ነሽ? ከአንተና ከባለቤት ቤት ውስጥ እቃ ማን ጠፍቶበት የበለጠ ይፈልጋል ብዬ ነው የጠየቅኩት።
እሱ የማይጠፋበት ነገር የለም።
ምን ይጠፋበታል በብዛት? እስቲ ለምሳሌ ምን ምን ይጠፋበታል?
ምንም አያገኝም።
ለምሳሌ
ኧረ እሱ ይጠፋበታል።
እንደ ሁሉም ነገር ልብሶቹስ
አዎ።
የእሱ ነው። ካልሲም እኔ ነኝ የምሰጠው።
ምን አውልቆ ይወረውረዋል?
ኧረ በስመ አብ አያገኝም።
እስቲ ንገሪኝ፣ እንዴት አድርገው ነው የሚያስቀምጠው ግን ልብሶቹን?
በቃ ያስቀመጠውን የልብስ ልብስ ከሆነ ቁምሳጥን ውስጥ በፍጹም አያገኘውም።
አያገጊ። ስለዚህ መብራቴን የፈልጊልኝ ምናምን ትባያለሽ።
ኧረ በስመ አብ ጥያቄ የለውም።
እስቲ ከፍ አድርግና አሳያት። አምኖልሻል እኔ ብሏል። ጥሩ። ማስረሻስ እናንተ ቤት እንዴት ነው?
ብዙ ጊዜ እሱ ነው የሚጠፋበት።
ለምሳሌ ምን ይጠፋበታል?
ልብስ ምናምን ማለት ያስቀመጥኩ እኔ ነኝ አጥቤ የማስቀምጠው።
እሺ
እዛ ጋር እንትኑ ቦታ ነው ብለው እንኳን አያገኘውም። ቦታውን ራሱ ተነግሮትም አያገኘውም።
ተነግሮትም አያገኘውም። እና ምን ይሻላል? ማስሬ ለምን ዝም ትይዋለሽ?
በቃ እኔ ቁጭ ብድግ ብዬ መስጠት አለብኝ።
አልብሰሽ እሱ እንደዛ ላለ ብዙ ጊዜ የልጃችን ዕቃ ነው የሚጠፋው።
አይ ኧረ በለው መስታይ አያገኝም።
አይጠፋም? ከፍ አድርግና አሳያት እስቲ ገዚህ አምኖልሻል እኔ ብለዋል። ጥሩ። ሀይሚ እናንተ ጋስ
እሱ ነው የሚጠፋበት።
እንዴ ባሎች ምን ነክቷቸዋል?
እኔ እንጃ
አላለም ግን እንደዛ። ለምሳሌ ምን ይጠፋበታል አላቸው?
እንዴ የማይጠፋበት ነገር የለም።
እስቲ ሙሽ ወይ
ለምሳሌ ስልኩ ይጠፋበታል።
ሱሪ፣ ስልክ፣ ስልኩም ይጠፋበታል።
ስልክ አዎ
እሱን ፈልገሽ ነው የምትሰጪው ወይ ፈተና።
አዎ
ከፍ አድርግና አሳያት። እሺ እኔ ብሏል። በጣም ይገርማል። እስቲ የተከበራችሁ ሚስቶች ተጋበዙልኝ፣ ውሃችንን እንጠጣ። ሀይሚ አልጠማሽም? እሺ ከጨረስን በኋላ ኢቢኤስ ይህን የመሰለ ብርጭቆ በስጦታ አበርክቶላችኋል።
Thank you።
ስለዚህ መጠጣት የግድ ነው። ማስሪ አንቺ ጋር ነኝ።
እሺ
አይበልብና ባለቤትህ ቢያማት የመጀመሪያ ተግባሯ ምንድን ነው ብዬ ነው የጠየኩት።
እኔ ሆስፒታል ምናምን አልሄድም።
ለምን
በባህል ነገር እዛው ነው በቃ እንጂ ሆስፒታል አይ እኔ ሆስፒታል አልሄድም፣ አልወድም።
እንዴ? ሆስፒታል የመሰለ ነገር እያለ ምንድን ነው ምክንያትሽ ግን?
እኔ እንጃ።
ምንድን ነው የባህል ታዲያ ምንድን ነው ሲያምሽ ምንድን ነው ልታደርጊ የምትችይው?
አሁን ለምሳሌ ብርድ ብርድ ምናምን ነገር ካለኝ ዳማከሴ በቡና ምናምን
ዳማከሴ እሷን እሽት አድርገሽ ነው የምትጠቀሚ።
እሷን እንጂ እኔ ሆስፒታል አልወድም።
ይገርማል። እስቲ ገዛኝ ከፍ አድርግና አሳያት ያላልሽውን ባህላዊ ሕክምና ጥሩ። እስቲ መጨረሻሽን እናየዋለን። ሁለተኛ ጥያቄ ላይ ሀይሚ አንቺ ጋር ነው። ተመሳሳይ ጥያቄ ነው። አይበልብና ባለቤት ብትታመም የመጀመሪያ ተግባሯ ምንድን ነው ብዬ ነው የጠየኩት።
እተኛለሁ።
መተኛት።
አዎ መድኃኒት አልወስድም።
ለምን አሁን ራስሽን ካመመሽ በመተኛትሽ ይመለሳል?
አለርጂ ስል አዎ ከተኛው ይሻለኛል እንጂ
እንደሱ ነው የሚያደርግ። በቃ አላቸው። ምንድን ነበር ያልከኝ? እስቲ ታስታውሰው ይሆን? ከፍ አድርግ እናሳያት። ጸበል ትወስዳለች ነው ያላት። ጥሩ። መብራት አንቺ ጋር መጣሁ። አንቺስ ምንድን ነው የምታደርጊው?
እኔ ሲያመኝ ፓራስታሞል ወስዳለሁ።
ምንሽን ሲያምሽ?
ራሴ
የህመም እንትን እኮ አላስቀመጥንም። ምኗን ሲያማት የሚል ነገር ምንሽን ቢያምሽ መጀመሪያ ፓራሲታሞል።
ነው። አሁን በራሴ በጤንነቴ መከታተል ሐኪም ቤት አለ።
እሺ
ሐኪም ቤት ነው የሚሄደው በራሴ case ማለት ነው። ስለዚህ አብራክ ነው የሚሄደው ሲያመኝ
ወደ ሐኪም ቤት ግን መጀመሪያ ያልሽኝ ምንድን ነው?
ሐኪም ቤት ማለት ነው። መጀመሪያ ራሴን ከሆነ ፓራስታሞል ነው የምወስደው።
ቤት ውስጥ ቢያምሽ ድንገት ፓራሲታሞል ልታደርጊ የምትችይው።
ቤት ውስጥ ከሆነ ፓራስታሞል ነው። አዎ
ስለዚህ ተሸውደሻል። ባልሽ ግን ሆስፒታል ትሄዳለች ነው ያለው። አሸውጅሻለሁ። ከፍ አድርግና አሳያት። አሳይልኝ መጀመሪያ ፓራሲታሞል ትወስዳለች ነው ያለው። ጥሩ። ሶስተኛ ሀይሚ አንቺ ጋር መጥቻለሁ። ባለቤትህ ብዙ ጊዜ ከምን አይነት ሰው ጋር ስትሆን አትወድም ብዬ ነው የጠየኩት።
ከሚጠጣ ሰው ጋር ሲሆን አልወድም።
መጠጥ፣
መጠጥ ትልሽ ይሄ ሱስ ነገሮች፣ አዎ ማንኛውም ሱስ ነገር
አሀ ሱስ ነገር። እስቲ ከመጠጥ ብለሻል። መጠጥ ሱስ ውስጥ ገብቷል። ሌላስ?
ውይ እነዚህ የሚጨስ ምናምን ነገሮች
እሺ የወሬ ሱስ ያለበትስ?
በቃ ያው ነው ሱስ አጠቃላይ።
ሱስ ነው። በሱስ ይጠቃለልልሽ። ጥሩ እንዳታነሳ። መብራቴስ?
እኔም ከሱስ ነው።
ሱስ ሱሰኛ የሆነ ሰው በምን ታውቂያለሽ?
ሱሰኛ ከሆነ ሰው ጋር እንዳይሄድ ማለት በቃ እንደዚሁ አንዳንድ ባህሪ
ለምሳሌ እስቲ በባህሪ ዘርዝሪልኝ ሱሰኛ የሚያሰኘው ነገር።
በቃ እንደዚህ መጠጥ ቤት አልባሌ ቦታ ላይ የሚሄድ ሰው በሱስ ያዝል።
አልባሌ በአጠቃላይ በምን ጠቅልለሽዋል? በሱስ ይያዝ ወይ ይሄ ሱስ። እሺ ማስርዬስ?
በሱስ እናምሽ የሚል ጓደኛ ከማን ጋር እንዴ?
ማምሸት ራሱ ሱስ ነው።
ለምን እየጠጣ ነው የሚያመሸው? መቼም ቤተክርስቲያን አይሄድ።
ምንም እያደረገ አያመሽ። ባሎች ግን እንደዛ ላሉ ባሎች ይላሉ።
ኧረ ይላሉ ይላሉ።
እስቲ ሶስታችሁ ከፍ አድርጋችሁ አሳዩን። ከሱሰኛ ጋር
ያውቁታል።
ሶስቱም ባሎች ከሱሰኛ ጋር ነው ያሉት። ይገርማል። ተመሳሳይ መልስ ነው የመለሱት። እውነት ነው። ጥሩ ብላችኋል ሚስቶች፣ ባሎችም ጥሩ ገምተዋል። ነጥብ ላሳውቅና እስቲ ለሚስቶች ጥያቄ አቀርባለሁ። በመጀመሪያ ዙር ሀብታሙና መብራቴ 15፣ ግዛቸውና ማስረሻ 15፣ አላቸውና ሃይማኖት 10። የነጥብ ለውጥ ይኖራል። የአምስት ነጥብ ልዩነት ነው ያለ አይደል ሀይሚዬ? እስቲ ሁለተኛ ዙር ምን እንደሚመስል እባካችሁ የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ሁኑ። መብራቴ እስቲ ለሀብታሙ ያለሽን ፍቅር ግለጭለት።
በጣም ነው የምወደው፣ በጣም ነው የማፈቅረው። እግዚአብሔር ረጅም እድሜ ይስጥክ።
አሜን። ደስ ይላል።
ደስ ይላል። ማስሬስ?
በጣም በቃ በጣም
በጣም ከቃል ይልቅ በድርጊት ነው የምትገልጪው።
ኧረ በጣም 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 ነው የምወደው እውነት።
በጣም ይበቃል። በጣም ነው የምወደው።
ማንኛውም ሰው ሲኖርሽም ሳይኖርሽም ልዩነት አለው። እሱ ጋር እንደዚህ የለም። በቃ አንድ በጣም
አንድ ነው ገዛ። ስለዚህ በጣም ነው ደስ ይላል። ሀይሚዬስ?
ባርቺ እወድሃለሁ።
ባርቺ ነው የምትይው? ባርቺ እወድሃለሁ። ባሎችም የሆነ ነገር ብለዋል፣ እዛው ቤት ትከታተሉታላችሁ። ነጥብ የምታስገኘውን ጥያቄ መብራቴ ካንቺ ነው የምጀምረው።
እሺ
ከሰርጋችሁ ቀን ውጭ ባለቤትሽ ይበልጥ ተደስቶ ያየሽው መቼ ነው?
እኔ surprise ያደረኩበት ቀን አለ።
ምን አድርገሽ surprise አደረግሽ?
የሰርጋችን አንድ አመቱ surprise አድርጌዋለሁ ሳያስበው ማለት ነው። ከስራ ሲመጣ።
እሺ፣ አንድ አመት የጋብቻ በዓላችሁን surprise አድርገሽዋል። ጥሩ። ማስሬስ?
ልጄን የወለድኩ ቀን ይመስለኛል።
ልጅሽን የወለድሽ የመጀመሪያ የዛሬ ስንት ዓመት?
የመጀመሪያ ልጄን የወለድኩ 5 ዓመት
5 ዓመት። ስለዚህ ገዛኸኝ ተደስቶ ያየሽው እንደዛ ነው።
ይመስለኛል። አዎ
ሀይሚስ?
ተመሳሳይ ሆነብኝ። እኔም የወለድኩ ቀን ነው።
የወለድሽ ቀን የተደሰተው ከሰርጋችሁ በኋላ ባልሽ ተደስቶ ያየሽው።
አዎ አዎ አዎ።
ጥሩ። ሁለተኛ ጥያቄ ማስሪ አንቺ ጋር ነው። ዛሬ በተለየ ሁኔታ ምን ልንጠየቅ እንችላለን ብለሽ አሰብሽ?
ብዙ በጣም የጫማ ቁጥር፣
ብዙ ለምሳሌ ሲያንድ አይተሽ ነው የወጣሽ። ሌላስ?
የማትሪክ ውጤት፣ የሚኒስትሪ ውጤት ብዙ።
እሱ ሁሉ አጥንተሻል። ጥሩ። እዚህ ቀይ ይመጣል አይመጣም፣ ሶስት ጥያቄ ቀርቶኛል፣ ታየዋለሽ። ነጥብ የምታስገኘዋ ጥያቄ ከአንቺና ከባለቤትሽ ማን የበለጠ አልጋ ላይ ይተኛል? ከሁለታችሁ
እሱ ስራ ነው። እኔ ነኝ
አልጋ ላይ ትጋደሚበታለሽ። ለጥ ነው የምትይው።
ለጥ።
ጥሩ። ሀይሚ ዛሬ በተለየ ሁኔታ ምን ልንጠየቅ እንችላለን ብላችሁ አስባችሁ ወጣችሁ?
ብዙም አላሰብንም። ይሄ ምንድን ነበር? የካልሲ ቁጥር፣ የካልሲ ብዛት እንደዛ ነገር አልቆጠርኩም።
የካልሲ ብዛት እሱን አይተሻል ቆጥረሽ ቡኒውን አውጣ ዝም ብለሽ በደፈና ተጠያየቃችሁ። ጥሩ እሺ። ከአንቺና ከባለቤትሽ ማን የበለጠ አልጋ ላይ ይተኛል?
እኔ
አንቺ ነሽ የምትተኝ?
ጊዜ ካለው አሁን ከሆነ እሱ፣ ከአመት በፊት ከሆነ ግን እኔ ነበርኩ የምተኛው።
አሁን ከሆነ እሱ ለምን አልሽ?
ስራ የነበረበት መስሪያ ቤት 12 ሰዓት ነበር ተነስቶ የሚሄደው ከዚህ በፊት።
አዎ
አሁን ግን እንደ ማንኛውም 1 ሰዓት ምናምን የሚወጣው።
ስለዚህ ይተኛል።
አዎ ይተኛል።
ግን የትኛው ይሆን? ድሮ ድሮ አሁን በሚለው ይቅርና አላቸው ሲመጣ ሊያስታውሰው የሚችለው ነገር እሱ ነው ለጥ የሚለው።
በቃ እሱ ይሁን። አዎ
ጥሩ። መብራቱ ዛሬ በተለየ ሁኔታ ምን እንጠየቃለን ብለሽ አሰብሽ?
ያልተጠያየቅነው ነገር የለም።
ብዙ ነገር ተጠይቃችሁ ግን መጣ እስካሁን?
ብዙ ነገር። አዎ የህመሟ።
የትኛው ጥያቄ? የህመማ ተነጋግራችሁ ለዛ ነው መብራት ሀብታሙ በኮራ ብሎ ፓራስታሞል ያለ
ሲጀመርም የእውነትም እኔ ፓራስታሞል ወስዳለሁ።
እሱን ነው የምትወስጂው።
ያለ እሱ አይሻለኝም።
ስለዚህ አስጠንቅቀሽ ነው የወጣሽው።
አስጠንቅቄው ነው።
አይ ይገርማል። ሁለታችሁም አግኝታችሁታል። እሺ ነጥብ የምታስገኘው ከአንቺና ከባለቤትሽ ማን የበለጠ አልጋ ላይ ይተኛል?
እኔ።
አንቺ ነሽ የምትተኝ?
አዎ።
ቤት ሲውልስ ሀብታሙ
እሱ ሲጀመር መተኛት አይወድም።
አይወድም። ስለዚህ አንቺ ነሽ አልጋ ላይ ልትተኝ የምትችይው።
እኔ ነኝ የምተኛው።
ጥሩ። ሶስተኛ ጥያቄ ሀይሚ አንቺ ጋር መጣው። ከአንቺ ውጭ ባለቤትሽ ማንን ሊያቅፍ ይችላል?
ልጆቹን።
ልጆች። ምን ነካሽ አለው በዚህ መልስ ምን ማለት ነው የሚል ነገር አለ። ጥሩ ልጆቹን ብለሻል።
አዎ
ከአንቺ ውጭ። ጥሩ። መብራቴስ?
የወንድሞቹ ልጆች አሉ፣ እነሱን ሊያቅፍ ይችላል።
እነሱን ከአንቺ ውጭ እነሱ ነው ሊያቅፍ የሚችለው።
አዎ።
ጥሩ። ማስረሻስ?
ልጆች።
ልጆቹ በቃ ከአንዳንድ።
ኧረ ልጆች
ጥሩ። ሶስተኛዋ የቦነስ ጥያቄ ያው ነው ቦነስ።
ቦነስ ቦነስ።
ከአንቺ ልጀምር ማስረሻ
ኧረ ይለፈኝ።
ይለፍና ሰው ይቀጥል። ስለዚህ መብራቴ ጋር ሄዳለሁ። ከአንቺና ከባለቤትሽ ማን የበለጠ ስልኩን ይዞ ወደ መጸዳጃ ቤት ይሄዳል?
እሱ።
ለምን
ኧረ ያለ ስልክ አይሄድም ሲጀመር፣
መጸዳጃ ቤት ሊጠቀም አይሄድም? ስልክ ይዞ ነው የሚሄደው።
ይዞ ነው የሚሄደው።
ምንድን ነው ምክንያቱ?
Game ይጫወት ይሆናል።
እዛ ቁጭ ብሎ አይደለም፣ game ሳይሆን ሌላ ነገር ሊኖር ይችላል።
አይ game ነው። እምነት ከሚገርምሽ ነገር ጠይቄው ነበረ። ለምንድን ነው ይዘህ የምትሄደው ስለው game እጫወታለሁ አለኝ።
እዛ መጸዳጃ ቤት ቁጭ ብሎ game
አዎ ይመሰጣል።
የሚገርም ባህሪ ነው። እስቲ ይህንን ነገር ሀብታሙ ከተናገረ ይደንቀኛል። ማስረሻስ
እሱ ነው ይዞት የሚሄደው።
ወደ መጸዳጃ ቤት ምን ሊያደርግ እሱስ?
እኔ ይጠየቅ እስቲ እሱ።
አይደለም መጀመሪያ አንቺ የምታውቂው ንገሪኝ።
አይ ለ game ነው የሚመስለኝ፣ የእውነት game ነው የሚመስለኝ እንጂ መቼም ስልክ ይመጣልኛል ብሎ አያስብም።
መጸዳጃ ቤት ቁጭ ብሎ እውነት ነው። ስለዚህ እዛ ቁጭ ብሎ game ይጫወታል።
ይዞት ይሄዳል።
የሚገርም ጉድ ነው ዛሬ እየሰማ መጸዳጃ ቤት game ይዞ። ሀይሚ እናንተ ጋስ ምን ልታረጊ?
እኔ ላወራ
ስልክ እንደ ቤት አታወሪም እንዴ?
ልጆች አያስወሩኝ።
ስለዚህ ያለው አማራጭ
አዎ ወይ speaker ላይ አድርጌ እንደዚህ ይዤ አወራለሁ። ካልሆነ ግን እኔ መጸዳጃ ቤት ገብቼ ነው የማወራው።
ወደ መጸዳጃ ቤት እዛ game አትጫወችም።
አይ
አምነሻል። Hello ለማለት ነው የምትገቢው።
ብቻ እኔ ስልክ ይዤ የምገባው መጸዳጃ ቤት፣ እሱ ይዞ አይገባም።
አላቸው አያደርግም።
ወደ መጸዳጃ ቤት ይዞ አይሄድም። ጥሩ ሚስቶችን እንደዚህ ጠይቄያለሁ። እስቲ ባሎችን ላስገባና የሚሉትን ነገር አብረን እንመልከት። ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ሀብታሙ ከአንተ ልጀምር ነው። ሚስቶች ጥሩ አድርገው ነው የመለሱት። እስቲ ባሎች የምትሉትን ለመስማት በጣም ጓጉቻለሁ። ከሰርጋችሁ ቀን ውጭ ባለቤትሽ ይበልጥ ተደስቶ ያየሽው መቼ ነው ብዬ ነው የጠየኳት።
የአመት የሰርጋችን የአመቱን
ምን እሷ ምን ያሳያል? መልስ ለእኔ እያየ መልስ ሀብታሙ ለምን ዞረ ታያታለህ?
አዎ surprise ሊያደረገችኝ ጊዜ ማለት ነው።
እሷ እንደዛ አይደለም ያለችው፣ አይደለም ያለችው።
እርግጠኛ ነኝ ትላለች።
እርግጠኝነት ገርሞኛል አላለችም። ቆይ እንዳታነሺው ጊዜ ጋር ልምጣ።
እሺ
እናንተ ጋስ ከሰርጋችሁ ቀን ውጭ ባለቤትሽ ይበልጥ ተደስቶ ያየሽው መቼ ነው ብዬ ነው የጠየኳት።
የመጀመሪያ ልጅ የተወለደች ቀን።
የተወለደች ልጅ የተወለደ ያለችውን ትነግርሃለች አላቸው። ንገረኝ እስቲ እናንተ ጋስ
እኔም ልጃችንን ስትወልድ።
ከሰርጋችሁ በኋላ የተደሰትከው የዛን ቀን ነው? እንዴ ሚስቶች ይሄንን አላስታወሳችሁትም? የሚደንቅ ነገር ነው። ሀይሚ ከፍ አድርጊ እናሳይልኝ። የወለድኩ ቀን ነው ያለችው። የወለድኩ ቀን ይገርማል። አቤት መብራቴ መፍጠንሽ። የጋብቻ አንድ ዓመታችንን ስናከብር። እሺ የመጀመሪያው ሶስቱንም ባሎች አግኝታችኋል። ሁለተኛ ገዛኝ አንተ ጋር ነኝ። ከአንቺና ከባለቤትሽ ማን የበለጠ አልጋ ላይ ይተኛል ብዬ ነው የጠየኳት። ምነው ማን ነው የሚተኛው?
አብዛኛውን ጊዜ እነሱ ቤት ስለሚውሉ እሷ ነች የምተኛው።
ብዙ ጊዜ ለምሳክ ግን አንተ ትተኛለህ እንዴ?
አዎ እረፍት ከሆንኩ አለቁም።
እረፍት ከሆንክ አንተም አትለቀውም። ስለዚህ ያው እኮ ነው እኩል በኩል ነው። በሰዓት ቢሰራ እኩል ይመጣል ማለት ነው። ስለዚህ እሷ የሚለውን እንያዛ።
እሷ የሚለው
እሷ አላለች። ባሌ አልጋውን በጣም ይወደዋል፣ ከተኛ አይነሳም የረፍቱ ቀን ያለችው። ከፍ አድርጊና አሳይልኝ። አሁን አለች አላቸውስ
እሷን ማን
የምትተኛው ሀይሚ
ማለት ከእንትን ውጪ አልጋ ላይ አንወጣም።
ከምን ውጭ?
ማለት ከምንተኛበት ውጪ ማለት ነው።
ሀይሚ የምን ምን ነው ቀድመሽ ሳቂ። እሺ ከምን ውጭ አልጋ ላይ አንተኛ?
ማለት ዝም ብለን የምንቀመጥበት ሌላ ቦታ አለ ማለት ነው።
እሺ ሰው እሱማ አለ። ከአንዳንድ የሆነ ነገር ውስጥ ገባሁ። አይ አላቸው ዝም በል።
ምን አስሮጣችሁ?
ምን አቅልሃታለሁ? እሷ ነች እኮ የጀመረች። እዛ ጋር ማስረሻ ስቃለች። ወንዶቹ እኔ ምንም ያልኩት ነገር የለ። እውነት ነው። ቀን ብዙ ጊዜ
ቀን ላይ አልጋ ላይ ብዙም አንወጣም።
ዝም አልጋ ጥያቄ የሚለው እንትን ከአንቺና ከባለቤትሽ ማን የበለጠ አልጋ ላይ ይተኛል?
እሷ ናት።
እሷ ነች የምትተኛ። በቃ ሀይሚ አንቺ ነሽ የምትተኛ።
ብዙ ጊዜ ሶፋ ላይ ነው ስለሆነ የምተኛው እኔ።
አንተ ሶፋ ላይ ነው የምትተኛ። ስለዚህ አየሽ አይደለ አልጋና ሶፋን መለየት፣ አልጋና ሶፋን መለየት ከፍ አድርጊና እስቲ ያሳይልኝ። እሱ ብላለች፣ ግን አምናሃል አንተ ሶፋ ላይ ነው የምትተኛው። መብራት አንቺ ጋር መጥቻለሁ። ሀብታሙ ከአንቺና ከባለቤትሽ ማን የበለጠ አልጋ ላይ ይተኛል ብዬ ነው የጠየኳት። ምን ነው ለምን ታያታለህ?
እሷ ነች፣ እሷ ነች። እኔ ሶፋውን ነው በፎንቃ የምወደው።
የምትተኛው የምትወደው። ስለዚህ አልጋ መብራት ሄደች የምተኛው ብለሃል።
አዎ አዎ ብያት።
ተቃራኒ ነው ያለችው። ከፍ አድርጊና አሳይ። አምናላ አለች እኔ ነኝ የምተኛው ብላለች። ጥሩ። ሶስተኛ አላቸው አንተ ጋር ነኝ። ከአንቺ ውጭ ባለቤትሽ ማንን ሊያቅፍ ይችላል ብዬ ነው የጠየኳት።
ማንንም።
ከአንቺ ውጭ ተው።
ከልጆቼ ውጪ እና ከልጆቼ እና ከእሷ ውጪ ማንንም አላቅፍም።
ስለዚህ ምን ይሁን
ምንም ልጆቼን ብቻ ነው የማቅፈው።
ከእሷ ውጭ እኮ። ስለዚህ አለ እኮ ማንንም አላቅፍም ካልክ እኮ ልጆችንም አታቅፍም ማለት እኮ ነው።
እሺ እንደዛ ከሆነ ልጆቼን ነው የማቅፈው።
ስለዚህ ከባለቤት ከአንቺ ውጭ ባለቤትሽ ማንን ሊያቅፍ ይችላል?
ልጆቼን።
ልጆቼ። ተሸውዳል። እሷ ግን ማንንም ነው ያለችው። የሚደንቅ ነገር፣ የሚደንቅ ነገር ማንንም ብላለች። ከፍ አድርጊና አሳይ። ልጆቹ ነው ያለች። ሀብታሙ አንተ ጋር መጣ። ከአንቺ ውጭ ባለቤትሽ ማንን ሊያቅፍ ይችላል?
ከእሷ ውጭ ኧረ ማንንም ከእሷ ውጭ አላውቅም።
ተው፣ የምታቅፈው ነገር የለም። እርግጠኛ ነህ? መብራት ብያለሁ አይደለ? ሞክሬልሻለሁ ብያለሁ።
ብለሻል።
ከፍ አድርጊና የወንድሞቹን እስቲ የወንድሙን ልጆች።
የወንድሞች
ገዛኸኝ አንተ ጋር መጣ። ከአንቺ ውጭ ባለቤትሽ ማንን ሊያቅፍ ይችላል ያልኳት።
ልጆቼ ነው።
እርግጠኛ ነህ?
እርግጠኛ ነኝ።
እሷ ግን ዘንግታለች።
አዘነጋውም በተአምር።
እንዴት ማትዘነጋ? ከፍ አድርጊና አሳይልኝ። እሺ ልጆቹን ነው ያለችው። ልጆቹን ውጤት ላሳውቅና የቦነስ ጥያቄ ሀብታሙ ትዘጋጃለህ። ከአንተ ነው የምጀምረው። በሁለተኛው ዙር ሀብታሙና መብራት 35፣ ገዛኸኝና ማስረሻ 45፣ አላቸውና ሃይማኖት 30። በሁለተኛው ዙር 30፣ 45፣ 35 በጣም ጠባብ ልዩነት ነው ያላችሁ። የቦነስ ጥያቄ አሸናፊውን ትለያለች ማለት ነው። የቦነስ ጥያቄ ለመጠየቅ ሀብታሙ አንተ ጋር ነው የምጀምረው። ከአንቺና ከባለቤትሽ ማን የበለጠ ስልኩን ይዞ ወደ መጸዳጃ ቤት ይሄዳል ብዬ ነው የጠየኩት። ከአንቺና ከባለቤትሽ ማን የበለጠ ስልኩን ወደ መጸዳጃ ቤት ይዞ ይሄዳል?
እኔ።
ለምን?
Game ምናምን እጫወታለሁ።
የመጸዳጃ ቤት ሆነ እንዴት መጸዳጃ ቤት ሆነ game ትጫወታለህ?
ወይ ፌስቡክ ወይ game ምናምን ነገር
ጭራሽ ፌስቡክ በዛ ቁጭ ብለህ ታያለህ። በጣም ትገርማለህ። እና ረጅም ጊዜ ትቆያለህ ማለት እኮ ነው መጸዳጃ ቤት
ነው ባለችው ሰዓት ላይ ነው የምጠቀመው እንጂ።
ባለችው ሰዓት የምትችለውን ያክል ተጫውተህ ትወጣለህ። ጥሩ አላለችኝም እንደዛ። ቆይ ገዛኸኝስ?
እኔ ነኝ ብዙ ጊዜ ስልክ ይዤ የምሄደው።
ለምን?
ብዙ ጊዜ ከስልኬን ከእጄ መለየት አልወድም።
ስልክን እና ታዲያ መጸዳጃ ቤት ቢገባብስ እንዴ?
አዎ
ስልክን የሚያክል ነገር ሰው እንዴት ወደ መጸዳጃ ቤት ይዞ ይሄዳል? ሌላ የተለየ ምክንያት ከሌለ
ያው አጋጣሚውን ለመጠቀም ነው።
ምንድን ነው አጋጣሚ? ምንድን ነው አጋጣሚ?
ያው ስራም ሊኖር ይችላል እላለሁ። ያው በዛ ልምድ ነው ይዤው የምገባው፣ እንደ ልምድ ነው።
እንደ ልምድ ሆኖብህ ስልክህን መጸዳጃ ቤት ይዘህ የምትሄደው አንተ ነህ።
እኔ ነኝ።
ጥሩ አላቸውስ?
እሷ ነች።
ለምን?
እኔ እንጃ አላውቅም፣ ግን ብዙ ጊዜ ይዛ አትሄድም።
እንዴት ለምን ብለህ ጠይቃት አታውቅም?
በእርግጥ ይህን ያህል የሚታይ ነገር የለም ከእኔም ከእሷም፣ ግን more ብዙ ጊዜ ስልኳን እሷ ትይዛለች።
እሺ ይዛ የምትሄድ ሀሎ ለማለት ነው።
አይ አይደለም፣
እና ታዲያ እንዴት መጸዳጃ ቤት ስልኳን ይዛ ትገባለች? ቢወርቅባትስ?
እሱን አጋጣሚ አልጠየኳትም።
ግን በዚህም በዛም ሃይማኖት ነች ስልክ ይዛ የምትገባ
ግን ቤት ከገባው እኔ አጋጣሚ ካልተደወለ በስተቀር አስቀምጠዋለሁኝ።
ታስቀምጣለህ። ወይዘሮ ግን ስልካቸውን እየያዙ ወደ ሽንት ቤትም ይሄዳሉ።
ብዙ ጊዜም ይደወላል። ከስራም ጋር የእኔ ብዙም ስራ እንትን አይልም፣ አያስደውልም።
ስልክ በስልክ አይደለም
የእሷ እንደዚህ ስላለ ይመስለኛል እንደዛ ብዙ ጊዜ።
ወደ መጸዳጃ ቤት ይዛ ትሄዳለች። ጥሩ የሚገርም ነው። እኔ ግን ይህ ጥያቄ ሲመጣ ማናችንም ስልካችን ይዘን አንሄድ የሚባል መስሎ ነበር። ጭራሽ መጸዳጃ ቤት game እንደሚጫወት ዛሬ ሀብታሙ አምኖልኛል። እስቲ ነጥብ ለማወቅ መብራት እስቲ ያሳይልኝ። ይገርማል። እሱ ይገርማል። ከፍ አድርጌ እኔ ነው ያለች። የቦነስ ጥያቄ ሶስታችሁ መልሳችኋል። እንግዲህ የነጥብ ለውጥ የሚኖረው በሁለተኛው ዙር ላይ የነበረው ነጥብ ለውጥ ነው ሊመጣ የሚችለው። የቦነሱ ሶስቱም ተመልሷል። የዛሬ ውድድር አሸናፊ ከመናገሬ በፊት ነጥብ ላሳውቅ። የቦነስ ጥያቄ የነጥብ ለውጥ አምጥቷል። የዛሬ የመጨረሻ ውድድር ነጥብ አላቸውና ሃይማኖት 55፣ ማስረሻና ገዛኸኝ 70፣ መብራቴና ሀብታሙ 60። ተቀራራቢ ነጥብ ነበር የነበራችሁ። ፉክክሩን በጣም ከባድ ነበረ። የግድ አንድ አሸናፊ መኖር ነበረበት። የዛሬ ውድድር አሸናፊ ገዛኸኝና ማስሬ፣ ምን ነው ዝም አልሽ? የቅድሙ ሳቄ ማስረሻ ከወይራ ሰፈር የ5,000 ብር ተሸላሚ ናችሁ። እንኳን ደስ አላችሁ። ሀይሚዬ ስለመጣችሁ በጣም ደስ ብሎኛል። በጣም ነው የማመሰግነው። ይሄን የመሰለ ብርጭቆ ኢቢኤስ አበርክቶላችኋል። ማስሬ ስለመጣችሁ በጣም አመሰግናለሁ። ፈራው ብላ አሸናፊ ይሆናል። በጣም ደስ ይላል። በጣም ነው የማመሰግነው ስለመጣችሁ ሀብታሙ፣ በጣም አመሰግናለሁ። የዛሬ ውድድር አሸናፊ ገዛኸኝና ማስረሻ ከወይራ ሰፈር የ5,000 ብር ተሸላሚ ሆነዋል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ነው ይንባባል። የዛሬን አበቃው። ቸርን ሰንብት።